በአፍሪካ ኢኮኖሚ ውህደትና ልማት ውስጥ ትልቅ ምዕራፍን ይወክላል። የአፍሪካ አህጉራዊ ነፃ የንግድ ቀጠና እንደ አውሮፓውያን አቆጣጠር በ2021 ስራ የጀመረው ይህ ነፃ የንግድ ቀጠና ስምምነት ለአፍሪካ ሀገራት ሸቀጦችና አገልግሎቶች አንድ አህጉር አቀፍ ገበያ ለመፍጠር ያለመ ነው። በሀገራት መካከል በሚደረጉ የንግድ ልውውጦችና ታሪፍ በመቀነስ እንደዚሁም የንግድ መሰናክሎችን በማስወገድ የአፍሪካ አህጉር ውስጣዊ ንግድን ማሳለጥ እንደዚሁም ደግሞ የኢኮኖሚ እድገትን ማፋጠንና ዘላቂ ልማትን ማጎልበትም የዚህ ስምምነት ትልቁ የቤት ስራ ነው። ከአፍሪካ አህጉራዊ ነፃ የንግድ ቀጠና ጋር የተያያዙ ዋና ዋና መገለጫዎችን እንመልከት። የአፍሪካ አህጉራዊ ነፃ የንግድ ቀጠና ከ54ቱ የአፍሪካ ህብረት አባል ሀገራት 53 ፈራሚዎች ያሉት ሲሆን ይህም በአገሮች ብዛት ከዓለም ትልቁ የንግድ ቀጠና እንዲሆን ያደርገዋል። በነፃ የንግድ ቀጠናው መርሆች ያልተስማማችው ኤርትራ ዛሬም የነፃ ንግድ ቀጠናው አባል አይደለችም። ይህ የነፃ ንግድ ቀጠና ስምምነት ከ1.3 ቢሊዮን በላይ አፍሪካውያን የሚገኙበት አህጉር በመሆኑ ትልቅ ገበያን የሚሸፍንም ነው። ይህም ከዓለም ሕዝብ 16 በመቶውን ይወክላል ማለት ያስችላል። የኢኮኖሚ ተጽዕኖውን ስንመለከት በ2030 የንግድ ልውውጡን በዓመት እስከ 35 ቢሊዮን ዶላር እንደሚያደርሰውም ይገመታል። የታሪፍ ቅናሽ የነፃ ንግድ ቀጠናው ዋና ዓላማ ሲሆን በአባል ሀገራቱ መካከል ለግብይት ከሚቀርቡ ሸቀጦች 90% ያህሉ ላይ የሚጣለውን ታሪፍ ለማስቀረት እየሰራም ይገኛል። ይህም ከውጭ የሚገቡ ሸቀጦችንና የውጭ ንግድ ወጪን በእጅጉ ይቀንሳል ተብሎ ይጠበቃል። የአፍሪካ ሀገራቱን ዓመታዊ ጠቅላላ የአገር ውስጥ ምርት እድገትን ከማሻሻል አኳያም የነፃ ንግድ ቀጠናው ሙሉ ትግበራ የአህጉሪቱን አጠቃላይ ምርት እንደ አውሮፓውያን አቆጣጠር በ2030 እስከ 3 ትሪሊዮን ዶላር ሊያደርሰው እንደሚችልም ጥናቶች ያመላክታሉ። ስምምነቱ በአምራች ኢንዱስትሪውና በአገልግሎት ዘርፎች ላይ በማተኮር የአፍሪካን ኢኮኖሚ ብዝሃነት የሚያበረታታ ነው። የስምምነቱ ትግበራ በአፍሪካ 2.8 ትሪሊዮን ዶላር የሚገመት ኢንቨስትመንት በሚቀጥሉት 6 ዓመታት ውስጥ እንደሚስብም ይጠበቃል። ይህም በአህጉሪቱ የተመሰረተ ልማትና የኢንዱስትሪ ተደራሽነትን የሚያሳድግ ይሆናል። እስካሁን ድረስ ብዙ ሀገሮች ስምምነቱን መተግበር የጀመሩ ሲሆን የመጀመሪያው የሸቀጦች ንግድ በጥር 2021 ተጀምሯል። ነገር ግን በታሰበው ልክ ስምምነቱ እየተተገበረ መሆኑ ጥያቄ ውስጥ የሚገባ ነው። ሀገራት በተገቢው መንገድ የታሪፍ ቅነሳን አለመተግበራቸው፣ ነፃ ቪዛ በአምስት የነፃ ንግድ ቀጠናው ሀገራት ብቻ መተግበሩ፣ ይህም ከሚጠበቀው አንጻር አናሳ መሆኑ ለዚህ እንደ ማሳያነት ይጠቀሳሉ። ይህ ስምምነት ንግድን ለማሳደግ ብቻ ሳይሆን የስራ ዕድል ለመፍጠር፣ ኢንዱስትሪያላይዜሽንን ለማስፋፋትና የአፍሪካን ኢኮኖሚ ብዝሃነት ለመደገፍ ትልቅ ሚና ያለው በመሆኑ የስምምነቱ ፈራሚ ሀገራት ለተግባራዊነቱ ብሎም ለትልቁ አጀንዳ 2063 ስኬትም ትብብራቸውን ይጠይቃል። እናም ታዲያ የዘንድሮ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለጉዳዩ ልዩ ትኩረት ሰጥቶ ለተግባራዊነቱ አስቻይ ሁኔታዎችን ለመፍጠርም በአጽንኦት ማየቱ ግድ የሚለው ይሆናል።